አብዛኛው ደግሞ አሁን በእኛም በማህበረሰቡ ያለው ነገር ከእርግማን
Minimum በአንድ ድርጅት ውስጥ ስሰራ እስከ 60 ልጆች አይ ነበር። ለማውራትም ትንሽ እንትን ያደርገኛል። ትክክለኛ ባለኝ
አንተ therapy አድርገህላቸው በጣም በቃ ለውጣቸው ያስገርሙ።
ሌላው progress ኦቹ ወይም ለውጥ የምንላቸው ነገሮች ያን ነገር መጠበቅ አለብን። ብዙ ጊዜ
ጤና ይስጥልኝ፣ እንደምን አላችሁ የዛይን ቲዩብ ቤተሰቦች። ወሩ ኤፕሪል ነው። ኤፕሪል ደግሞ የኦቲዝም ወር በመባል ይታወቃል። ብዙዎቻችሁ በእንደዚህ አይነት ችግር ውስጥ ስታሳልፉ ትክክለኛ ማዕከል ወይንም therapy center ስትቸገሩ እናያለን። ዛሬ ጥሩ ባለሙያ ጋር ቆይታ እናደርግ ነው። ለዚህ ሁሉ መፍትሄ ይዘን መጥተናል። አብራችሁን ቆዩ። ሰላም ጤና ይስጥልኝ፣ እንደምን አላችሁ የዛይን ቲዩብ ቤተሰቦች፣ እንደምን ከርማችኋል? ይህ ወር ኤፕሪል ወር ነው። ኤፕሪል ወር ደግሞ የኦቲዝም ወር መሆኑ ይታወቃል። እኛም በተለየ ሁኔታ ስለዚህ ወር ልናወራ ከአንድ ባለሙያ ጋር አብረን እንቆያለን። ምናለ ሸባባው ይባላል የዛሬው እንግዳችን፣ የ Bright Child Therapy Center ባለቤት ነው። እስቲ ራስህን አስተዋውቀን።
እሺ፣ ስሜ ምናለ ሽባባው እባላለሁ። የ psychologist ወይም የስነ ልቦና ባለሙያ ነኝ።
እሺ፣ ወደዚህ ማለት ይሄ center እንዴት ገባህ? አብዛኞቹ ሰዎች እንደዚህ አይነት center የሚከፍቱት ከቤተሰብ ወይ ከአካባቢ እንደዚህ አይነት ችግር ያለባቸው ልጆች ሲኖራቸው እና አንተ እንዴት አሰብከው?
እኔ ወደዚህ ሙያ ልገባ የቻልኩት የመጀመሪያ ሙያዬ ነው። Profession ኤ በ psychology ስለሆነ፣ psychological የሆኑ ችግሮች ስለሆኑ በ area ው እንድሰራ ሙያዬ አንድ ያስገድደኛል። ከዚያ ባለፈ ግን ህፃናት ላይ መስራት፣ special need ላይ ብቻ ሳይሆን ሙሉ ህፃናት ላይ መስራት በጣም interesting እና የምፈልገው አይነት እንትን ነው። ከልጅነት ጀምሬ ከህፃናት ጋር ብዙ ጊዜ life ኤን አሳልፍ ነበር እና በነበረኝ ትምህርት ከጨረስኩ በነበረኝ experience የነበሩ አስተማሪዎች counseling center ኦች ነበሯቸው። Child ትሰራለህ ወይስ adult ብለው ሲጠይቁኝ child ነው የምሰራ ብዬ ወደ child more ገብቼ እንሰራ አድርጎኛል። ከዚያ ባለፈ special need ልጅን ማገዝ ደግሞ ከህፃናት ባለፈ special need ኡ ላይ focus አድርጌ እንሰራ ያደርገኝ ልዩ ፍላጎት ልጅ ጋር መዋል፣ ልዩ ፍላጎት ልጅን መርዳት ደስ ስለሚለኝና ስለምፈልገው ወደዚህ interesting ሁኜ ገብቻለሁ። በቤተሰብ በ family ያን ያክል ችግር የለም። ከዚያ ባለፈ ግን እንደ ባለሙያ ደግሞ ችግሩ ያለበት ሰው ብቻ አይደለም እዚህ area ላይ focus ማድረግ ያለበት የሚል እንትን አለኝ። እኛ እየተማርነውን ነገር ምንም ትልቁን role family ዎች ቢጫወቱትን በትምህርት ላይ ሳሳልፍ እዚህ ውስጥ ያለ ማህበረሰብ፣ ማንኛውም ማህበረሰብ እኔ ጋር contribute ያደረገው ነገር አለ። ልክ በዚያ ልክ ማህበራዊ ኃላፊነቴን ደግሞ በተወሰነ መልኩ ለመወጣት ወደዚህ interesting ሁኜ በተለይ አሁን sensitive የሆነ area ስለሆነ መጀመሪያ ስጀምረው ይህን ያክል እሄዳለሁ ብዬ አላሰብኩም ነበረ። ውስጡን ገብቼ እያየሁት ሲሄድ ግን በ profession እየተመራ ስላልሆነ ማንም ሰው እየጀመረ abuse የሚደረገውን area ሳየው ከዚህ ባለፈ የራሴን ሌላ ቢዝነስ ጀምሬ ይህንን ቢዝነስ አድርጌ ላለመስራት ሌላ financial make የማደርግባቸውን ቢዝነሶች ጀምሬ ወደዚህኛው ደግሞ contribute ማድረግ ያለብኝን በማሰብ ይህኛውን ልክ በ center ደረጃ አቋቁሜ እየሰራሁ እገኛለሁ ማለት ነው።
እስቲ ስለ special need እናውራ። አሁን special need የሚያስፈልጋቸው ህጻናት ሲባል ምን አይነት ህጻናቶች ናቸው?
እሺ፣ special need ወይም ልዩ ድጋፍ ያስፈልጋቸዋል የምንላቸው ህጻናት ማንኛውም ሰው ልዩ ድጋፍ ያስፈልገዋል። ልክ እኔ ከአንተ or ከሆነ ሰው ሁላችንም የተለያየን ነን። በአንድ class ውስጥ ስንማር የተለየ ፍላጎት፣ የተለየ interest፣ የተለየ ተሰጥኦ አለን። ያንን በአንድ class ውስጥ በአንድ አስተማሪ ማስተማር ትንሽ ተመሳሳይ የሆነ result እና perform የምናደርግበት ወይ ላይሆን ይችላል። ግን ከዚያ ባለፈ ስንመጣ ወደ special need ኡ ስንመጣ ደግሞ በጣም የተለየና ከፍ ያለ ክትትል ወይም ድጋፍ የሚፈልጉ ልጆች እነማን ናቸው ብለን ስንለይ የአካል ችግር መሄድ የሚቸገሩ ሊሆን ይችላሉ። ልክ autistic የምንለው sensory issue ያለባቸው፣ ADHD የምንላቸው የመማር እክል ያለባቸው ልጆች፣ cerebral palsy የምንላቸው ከመስማት ከማየት ጋር የተያያዙ ችግር የገጠማቸው ልጆች የተለየ ድጋፍና እንክብካቤ እንደሚያስፈልጋቸው አምናለሁ።
አሁን እንዳልከኝ ADHD፣ autism እና cerebral palsy አብዛኛው ሰዎች አንድ አድርጎ ነው የሚያስባቸው። ምንድን ነው ልዩነታቸው? የሚያመሳስላቸውስ ነገር ምንድን ነው?
እሺ፣ እዚህ area ላይ ስናወራ እንዳልከው ብዙ ሰው Down syndrome ን ልክ ኦቲዝም በ Down syndrome ብዙ ልጆችን አጠቃሎ በአንድ ስም የመጥራት እንትን አለ። Professionally ም ብዙ ባለሙያ በዚህ train ተደርጎ ይህን awareness create አድርጎ መሄድ ያን ያህል እስካሁን ባለው እንትን ያን ያህል ብዙ እያየሁ አይደለም። ልዩነታቸውና የሚያመሳስላቸውን ነገር ስናይ cerebral palsy፣ ADHD፣ learning disability፣ autism፣ language ላይ ወይም የ communication ችግር ያለባቸው ልጆች ከ neurodevelopmental disorder በምንለው ወይም ከ neurological condition ጋር የተያያዘ ችግር ሲሆን Down syndrome የምንለው ደግሞ ወደ ክሮሞዞም እና የ chromosome abnormality ወይም ደግሞ የ chromosome extra እንትን መምጣት ሲሆን ልዩነቱ አንድ የሚያደርጋቸው እነዚህ ኦቲዝም ያልኩት cerebral palsy፣ language delay፣ ADHD ስንላቸው የነበሮች neurological ናቸው። ምንድን ነው Down syndrome ደግሞ የክሮሞዞም ችግር ነው ማለት ነው። ልዩነቱ አንድ የሚያደርጋቸው ሁሉም ልዩ ድጋፍና ክትትል ይፈልጋሉ። በዚያን ውስጥ ADHD ከኦቲዝም የሚያመሳስለው ነገር አብዛኞቹ autistic ወይም በኦቲዝም ውስጥ የሚኖሩ ልጆች የትኩረት ማጣት፣ መቅበዝበዝ፣ focus አድርገው የመቆየት ችግር የሚያመሳስላቸው አሉ። አንዳንዴ ተመሳሳይ ሆነው የሚመጡበት way አለ። ስለዚህ አሁንም learning disability ጋር ስንሄድ focus አድርገው sustain አድርገው ትኩረት ሰጠው የመቆየት ችግር ሊገጥማቸው ይችላል። ስለዚህ ብዙ ጊዜ ከትኩረት ጋር በተያያዘ ሁሉንም ያመሳስላቸዋል። ሌላው አንዳንዴ አስታውሶ ፊት የተማሩትን አስታውሰው የመናገር ችግር ይቸገራሉ ማለት ነው ብዙ ጊዜ። ስለዚህ በዛ ልክ Down syndrome ም ADHD ም ኦቲዝምም language delay ም በዚያን ልክ የቋንቋን ስንወስድ የኦቲዝም language አንዱ part ነው። የቋንቋ መዘግየት፣ ተደጋጋሚ ባህሪ ማሳየት፣ እነዚህ ማህበራዊ ግብይት ወይም ማህበራዊ social interaction የምንለውን መቸገር ሊሆን ይችላል። ስለዚህ language ሁሉም ልጆች ላይ ሊመጣ ይችላል። Down syndrome ላይ የቋንቋ መቸገር ወይም ደግሞ articulate አድርጎ ጥርት አድርጎ ያለማውጣት ችግር ሊመጣ ይችላል። ስለዚህ አብዛኛው በዚህ ልክ የሚመሳሰሉበት አለ። ያኛው neurological ችግር ነው። Down syndrome የምንለው ደግሞ የክሮሞዞም ችግር ነው ብዬ ለየዋለሁ ማለት ነው።
በጣም ጥሩ። አሁን አብዛኛው ጊዜ ይሄ እነዚህ አሁን የጠቀስካቸው የተለያዩ ከኦቲዝምም ከ special need ም ጋር የተገናኙ የጠቀስካቸው ነገሮች ዶክተሮች ይሄ ነው ብለው መንስኤ ሲጠቅሱ አንሰማም። አብዛኛው ደግሞ አሁን በእኛም በማህበረሰቡም ያለው ነገር ከእርግማን ጋር ከባዕድ ነገር ጋር ነው የሚያዩትና እስቲ ያንተ ምልከታ ምንድን ነው?
አዎ፣ ብዙ ጊዜ ይወራል እንደዚያ እየተባለ። ብዙ ዶክተሮችም ባለሙያዎችም ይሄ ነው ብሎ መንስኤ ለመናገር research የሆነ experiment ተሰርቶ በደንብ የተቀመጠ ጥናት የለም። ይሄ ነው መንስኤው የሚል ነገር። ይሄ ከባዕድ እንትን ጋር በተያያዘ አሁን ያወራናቸው ከሃይማኖት ጋር or ከሆን ጋር ከኛ real experience ጋር ተይዞ እንትን የሚያደርገው እኔ በእኔ ያለኝ እንደ ባለሙያ እንትን አላምንበትም። አላምንበት ብዙ ምክንያት አለኝ። ያየኋቸው case ኦች አሉ። ብዙ በተለያየ way የሚመጡልኝ case ኦች አሉ። Minimum በአንድ ድርጅት ውስጥ ስሰራ እስከ 60 ልጆች አይ ነበር። ስለዚህ በዚያ ልክ እንትን ባል በዚህኛው way ሳይሆን አንድ ልጅ ልዩ ፍላጎት ልጅ ሲወለድ እኔ ባመንኩት እኔ ባደረግኩት እንትን ሳይሆን በራሱ neurologically በጽንስ ሰዓት የገጠሙ ችግሮች ሊኖሩ ይችላሉ። ለምሳሌ stressed ልሆን እችላለሁ። ከተወለደ በኋላ ለልጅ social environment ኡን expose አለማድረግ ሊሆን ይችላል። ረጅም ሰዓት screen time ላይ እንዲቆይ ማድረግ ሊሆን ይችላል። በጽንስ ሰዓት ወይም በእርግዝና ሰዓት stressed መሆኔ የሚረጩ ሆርሞኖች ልጁ brain ላይ ሄደው በሚያርፉ ሰዓት እነዚህ አይነት ችግሮች ሊመጡ ይችላሉ። አመጋገቤን በትክክል አለመመገቤ እነዚህን አይነት ችግሮች ሊያመጡብኝ ይችላሉ። ከዛኛው አመለካከት ጋር ግን በተያያዘ ያን ያህል እንትን የሚያደርግ reason የለውም። ዝም ብሎ ሰው የራሱን perspective ወይም የራሱን እምነት ዝም ብሎ reflect ሊያደርግ ይችላል እንጂ ከዛ ጋር በተያያዘ ምንም related የሆነ እንትን የለውም።
ድሮ ድሮ ላይ አልፎ አልፎ ነበር እንደዚህ አይነት ችግሮችን የምናየው። አሁን ደግሞ በስፋት የሆነ ነው ያለውና ምን ሊሆን ይችላል? አሁን በቁጥሩ በጣም እየጨመረ ነው፣ ከኦቲዝምም ከተለያዩ ነገሮች ጋር ያለው ምን ይሆን ምክንያቱ?
ምክንያቱ ይሄ ነው ብዬ እንትን ለማድረግ confidence የሚሰጥ እንትን የለኝም። ግን ባለኝ በማየው experience ብዙ ጊዜ ኮሮና ሲባል ነበር፣ ብዙ ነገር ሲባል ነበር። ኮሮና ሰዓት ሲወራ የነበረ situation ኮሮና አልፎ ተመሳሳይ stage ላይ የሚመጡልኝ case ኦች ነበሩ። በኮሮና አጠቃላይ እንትን የማደርገው አይደለም፣ ግን ያደረገው ተጽዕኖ አለ። ከዛ ባለፈ ደግሞ screen time ኡ እኔ ባለኝ እንትን የማደርገው screen time ላይ ረጅም ሰዓት ማቆየት፣ ከሆነ ሰዓት በኋላ ሙሉ ልጆቹ አብዛኞቹ ልጆች screen time ላይ ነው እያሳለፉ ያሉት እና screen time ላይ መቆየታቸው፣ ከዛ ደግሞ social ይሄ ማህበራዊ ግብይት ወይም ማህበራዊ ህይወት የምንለው ላይ ልጆቻችንን isolate አድርገን በቤት ውስጥ ስለምናሳድጋቸው ወይም ከሰራተኛ ጋር ስለሚያድጉ ማህበራዊ ግብይት ወይም social interaction የምንለውን ነገር ማግኘት አልቻሉም ወይም expose አላደረግናቸውም ወደዛ። በዚያን ሰዓት የቋንቋ መዘግየት ሊመጣ ይችላል። ብዙ ነገሮች ችግሮች የሚታዩበት ሊሆን ይችላል። እኔ በማስበው እንትን ልክ በዚያ ልክ ማህበራዊ ግብይት አለማድረግ፣ ልጆችን social interaction ላይ engage እንዳያደርጉ ትኩረት አለመስጠታችን፣ ለልጆቻችን በስራ busy በመሆን የተነሳ ብዙ ነገሮች busy በመደረጋችን ለልጆቻችን ትኩረት ባለመስጠታችን ከ2 ዓመት በኋላ ከ3 ዓመት በኋላ ልጆቻችን communicate ማድረግ የሚቸገሩበትና ወደኋላ regret አድርገው ሁሉ የሚሄዱበት አይነት case ኦች ብዙ case ኦች ገጥመውኛል። በ training ም therapy ም ስሰራ እስከ 2 ዓመት ድረስ ልጅ ያወራ ነበር። ከ2 ዓመት በኋላ Speech ኡን ወይም communicate ማድረጉን አቆመ እያሉኝ ብዙ research የማድረጋቸው በራሴ እንትኖች አሉ። በዚያ ልክ expose አለማድረጋችን ወይም ደግሞ እነሱ ጋር እኛ ጊዜ ሰጠን አለማሳለፍ፣ ነገሮችን expose ስናደርጋቸው በ sensory አማካኝነት አእምሯቸውን የሚመግቡት፣ ቋንቋቸውን የሚያሳድጉበት፣ ማህበራዊ ህይወታቸው የሚያሳድጉበትን ነገር ስላልመገብናቸው ልጆቹ ወደኋላ regress ማድረግና የ autistic ን ምልክት ማሳየት ብዙ ጊዜ እነዚህ ነገሮች ሊጨምር ይችላል። እና በዛ ባለፈ ደግሞ screen time ኡ ብዙ ሰዓት ከ screen time ጋር በተያያዘ እንደዚህ አይነት case ኦች እንትን ያደርጋሉ። በዚህም ውስጥ ግን ማንሳት የምፈልገው ብዙ ጊዜ ጥሩ የሆነ ባለሙያ ባለመኖሩ autistic ን ከ language delay መለየት ወይም ደግሞ autistic ን ከ ADHD መለየት ስለሚያቅተን ብዙ ልጆች autistic እየተባሉ ይወራሉ። ያ ግን የኛ የባለሙያ እጥረትም ክፍተትም ስላለ screen time ላይ የሚቆይ ልጅ የ language delay የገጠመው ልጅ autistic ተብሎ diagnosis እየተደረገ ያለበት situation ስለሆነ ያም የ professional እጥረትና diagnosis የሚደረጉበት level ም በትክክል አለመደረጉ autistic የሚባለውን case እንዲጨምር አድርጎታል።
አሁን እንግዲህ ኤፕሪል እንግዲህ እንደሚታወቀው የኦቲዝም ወር ነው። ትንሽ እስቲ ስለ ኦቲዝም እናውራ። ኦቲዝም ምንድን ነው? መነሻውስ ምንድን ነው? መንስኤው?
መንስኤውን ቅድም እንደተናገርነው መነሻው ይህ ነው ተብሎ የሚቀመጥ reason ወይም cause የለውም። ሙሉ ባለሙያዎቹ በየራሳቸው የሚሮጡትና የራሳቸውን perspective የሚያወሩበት አለ። ትልቁ ችግር የሚሆነው cause ኡን አለማወቃችን ወይም ምክንያቱን አለማወቃችን መፍትሄውን ማምጣት ተቸግረናል። ብዙ ጊዜ ይሄ ነው ዋና እንትን ያደረገን። Autistic የሚለውን በትክክል define ማድረግን የማይቻልበት አይነት እንትን ላይ ነው ያለ ነው። Cause ኡን ካለማወቃችን ምልክቶችን ልናክማቸው እንችላለን። Autistic የሚባለውን ደረጃ ግን ሄዶ ማከም ድረስ እንትን አላደረግንም። አሁን ባለበት situation የምናክማቸው ምልክቶችን፣ የ autistic ምልክቶችን ለማጥፋትና minimize ለማድረግ ነው አብዛኛው ባለሙያ እየሰራ ያለው። እና ስለ autistic ስናወራ በአማርኛው ገልጾ ለማውራትም ትንሽ እንትን ያደርገኛል። ትክክለኛ ባለኝ experience ግን ወይም ባየኋቸው research ኦች autistic ምንድን ነው የሚለውን እንግዲህ የግሪክ ቃል ሲሆን አቶስ ከሚለው የመጣ ወይም የብቻ ወይም isolate አድርጎ ራሱን የሚኖርበት የራሱ ዓለም create አድርጎ የሚሄድበት አይነት ትርጓሜ ነው ያለው። Autistic ን ሙሉ definition እንትን ስናደርግ ከአንጎል አሰራር ሂደት ጋር ወይም ከአንጎል አሰራር ሂደት ጋር ያለ የእድገት ችግር ብዬ ገልጸዋለሁ በእኔ ባለኝ እንትን ማለት ነው። ስለዚህ autistic ምንድነው ስል በዚያ ልክ autistic ልጆች ምን ምን ምልክት ያሳያሉ? ማህበራዊ መግባባት ሊቸገሩ ይችላሉ። የቋንቋ መዘግየት ሊገጥማቸው ይችላል። ተደጋጋሚ ባህሪ ወይም ደግሞ በአንድ ነገር ብቻ obsess ነው ወይም አንድ ነገር ብቻ focus አድርገው መቆየት ሊሆን ይችላል። Eye contact ወይም አይን ላይን እየተያዩ ማውራት መቸገር ሊሆን ይችላል። ተደጋጋሚ ባህሪ ያልኩት ቅድም እንትን አድርጌዋለሁ። በዚያ ልክ እነዚህን ምልክቶች ያሳያሉ። ለመግባባት፣ ነገሮችን ለመተግበር በተለየ ወይ የራሳቸው ዓለም ስላለ በራሳቸው ነገሮችን ስለሚያደርጉ ተግባብተው ከሌሎች ሰዎች ጋር ማህበራዊ ግብይት ለማድረግ ይቸገራሉ። የሚማሩበት የመማር ማስተማሪያ ሂደት ከሌሎች ማህበረሰብ ወይም ከሌላው ሰው ጋር እኩል እንትን ስለማያደርጉ ከማህበረሰቡ ጋር አብረው ለመኖር የሚቸገሩባቸው ችግሮች እነዚህ አይነት ምልክቶች ናቸው።
አሁን በብዛት እንግዲህ ይሄ ኦቲዝም ላይ ያሉ ህጻናት ላይ early ይታወቃል። አንዳንዶቹ ደግሞ በደንብ ከፍ ብለው ነው እና ወላጆች ይቸገራሉ አሁን ይሄንን ለማወቅ። እና ወደ ሕክምና በምን አይነት ሁኔታ ነው መሄድ ያለባቸው?
በምን አይነት ሕክምና እንግዲህ በ culture የተለመደ እንትን አለ። ይሄ አለ አይደል? አንዱ ልጅ ከአንዱ ልጅ compare ስናደርገው መጀመሪያ የነበረኝን ልጅ ሁለተኛው ልጅ ጋር ሳየው በተመሳሳይ እነዚህ milestone የምንላቸው በእኛ ወይም ደግሞ አንድ ህፃን ሁለንተናዊ የስብዕና እድገት አሳይቷል ወይ? ሁለንተናዊ የስብዕና እድገት ስንል ቋንቋ፣ ማህበራዊ ህይወት፣ ከዛ ደግሞ አካላዊ እድገት፣ አእምሯዊ እድገት የምንላቸው እነዚህ ስሜት የምንላቸውን ነገሮች በትክክል በእድሜው ልክ አሳይቷል ወይ? እነዚያን እንትኖች አንዱ ወደኋላ ከቀረ ወይም ደግሞ ከሌላው ልጅ ጋር compare ስናደርግ እነዚህ ምልክቶች ስናይ በሩጫ ሳይሆን አንድ ልጅ ከአንዱ ልጅ የሚለይበት አለ። ቅድም እንዳወራነው የራሳችን ተሰጥኦ ስላለን የሆነ ነገር ብቻ ወደኋላ ስለቀረ ሩጠን ወደ ባለሙያ የምንሄድበት ወይ ሊሆን አይችልም። አይተነው ግን ልክ እንደ ልጅ አንድ ልጅ በ4 ዓመቱ፣ በ5 ዓመቱ፣ በ6 ዓመቱ የራሱ የሚያሳያቸው skill ኦች አሉ። ስለዚህ ከዛ ከ6 ዓመቱ ወይም ከ5 ዓመቱ በሚጠበቅበት ልክ እየሄደ ካልሆነ ባለሙያ ሄዶ በቅርብ ያለ ባለሙያን ማማከር፣ በእነዚህ አይነት እንትኖች ከአካባቢ ካሉ ልጆች ጋር ወይም ከእህት ወንድም ጋር compare በማድረግ እና ከዛ ባለፈ ደግሞ milestone ኦችን check የሚያደርጉ ኦንላይን ላይ የሚገኙ tool ኦች አሉ። አንድ ልጅ በ5 ዓመቱ፣ በ4 ዓመቱ፣ በ6 ዓመቱ ምን ምን domain ኦችን ማሳየት አለበት የሚለው እዛ ጋር check አድርጎ ወደ ባለሙያ ሄዶ ማማከር ወይም ማሳየት ይቻላል early ላይ።
Autistic ደግሞ የሆኑ ልጆች therapy ያስፈልጋቸዋል። መቼ ቢጀምሩ ይመከራል እንደ ባለሙያ?
እንደ ባለሙያ early ቢሆን more effective ነው። ያለ አይደል 2 ዓመት 3 ዓመት የምንላቸው stage ኦች ላይ ቢጀመርላቸው ቶሎ እና ትልቅ የሆነ ጥሩ የሆነ progress የሚያሳዩበት chance ይኖራል። ብዙ ጊዜ እድሜያቸው በሄደ ቁጥር stress develop ያደርጋሉ፣ መጨነቅ፣ ችግራቸውን aware እየሆኑ ስለሚሄዱ በዚያ ላይ cognitive እንትናችን አለ አይደል ቋንቋ የሚያድግበት፣ አእምሯችን cognitive skill ኣችን የሚያድግበት፣ ሙሉ ስብዕናችን የሚገነባበት እነዚህ early የምንላቸው ከ5 ዓመት፣ 3 ዓመት፣ 2 ዓመት ያሉ area ዎች brain ኣችን plastic ነው። እንደፈለገ stretch ያደርጋል፣ እንደፈለገ መለጠጥ ይችላል። የሚፈልገውን ነገር በቀላሉ መማር ይችላል። Stage ኡ ይሄ early stage ኣቸው በሄደ ቁጥር ቃላት ማውጣት ስራ የሚሆንበት ያለ energy የሚፈልግበት ሰዓት አለ። በፈለገ ውስጥ brain ኣችን stretch ማድረጉን መቀነስና ወደኋላ እንትን የማድረግ እንትን ስለሚኖረው early ላይ more effective ነው። ልጆቹ ከ2 ዓመት 3 ዓመት አካባቢ ቢጀምሩ ትልቅ progress እና 95 እንደዛ አካባቢ percent ማድረስ የሚቻልበት way ያለ ባለኝ experience በኋላ ስለምናወራው ማለት ነው።
አሁን ከ therapy ው ሳንወጣ በባለሙያ ነው መሰጠት ያለበት ወይስ ወላጆችስ ይሄን therapy በቤት ውስጥ መስጠት ይችላሉ?
እዚህ ጋር እንትን የማደርገው አንድ ብዙ ነገሮችን consider ማድረግ አለብን። በባለሙያ ብዬ recommend ለማድረግ በባለሙያ ቢሰጥ ጥሩ ነው ብዬ recommend አድርጋለሁ። ከዛ ባለፈ ግን financially parent ም ስናይ ባለሙያ ብቁ የሆነ ባለሙያ አለ ወይ፣ access በፈለጋችን ሰዓት ማግኘት እንችላለን ወይ የሚለው ትንሽ እንትን ያደርጋል። ስለዚህ ያንን ስለሚያደርግ parent ኦች train እየተደረጉ ወይም ደግሞ ከልጁ ጋር አብረው የሚያሳልፉ ልጆች train እየተደረጉ በባለሙያ lead እየተደረጉ እየተመሩ በቤት ውስጥም ማሰራት ነው። ለምን እዚህ ጋር መጥቶ አንድ ሰዓት የሚያገኘው 90% 100% ልጁን የምናደርስበት way አይሆንም። ስለዚህ ብዙ እንትን ነው የሚያስፈልገው። ታክሲ ውስጥ ሊሆን ይችላል፣ ወላጅ ልትሆን ትችላለች፣ ቤት ባለሙያ therapy center ሊሆን ይችላል። Holistic የሆነ service ሰጥቶ ልጁን በምንፈልገው ልክ ለማድረስ ወላጅም ባለሙያም ልጆችን የሚንከባከብ አካባቢያቸው የሚገኝ አክስት ወንድም ሊሆን ይችላል። እነዚህ ሁሉ ሰዎች train እየተደረጉ በባለሙያ እየተመሩ therapy ቢሰጥ more effective ይሆናልና ውጤት ያመጣል።
አዎ፣ ብዙ ጊዜ አሁን ወላጆች autistic ወይም ኦቲዝም ልጆች ሲኖራቸው ቶሎ ለውጡን የማየት ሁኔታ አለና እንደ ባለሙያ አንተ therapy አድርገህላቸው በጣም በቃ ለውጣቸው ያስገረመ፣ ለሌሎችም እናቶች therapy ለማያምኑ ወይም በ therapy ብዙም ለማይሰሩ ሰዎች therapy ምን ያህል ለውጥ አለው በእነዚህ ልጆች ላይ?
ከመጀመሪያው ጀምሮ እንትን ሳደርግልህ ወላጆች እንትን አለማድረጋቸው ማለት ትክክል ነው አይነት እንትን አለኝ። ይሄ ምንድነው ባለሙያው over expect እንዲያደርጉ ማድረግ ከ market አንጻር ስለሆነ market ኡን ስለሆነ ወላጆች sensitive ስለሆኑ በዚህ ወር እንደዚህ አደርግልሻለሁ፣ ከዚህ ወር በኋላ እንደዚህ አደርጋለሁ የሚል አይነት expect እንዲያደርጉ እያደረግናቸው ስለሄድ ወላጆች ያንን ነገር በጠበቁት ልክ ሳያገኙት ሲቀሩ ቶሎ ተስፋ መቁረጥና ወደ ቤት ወይም ቤት ውስጥ ላሳልፍ የሚል አይነት እንትን አለ። Case ኦችም አሉኝ በዚያ ልክ እንትን ያደረጉ እንደገና አገግመው አሁን እየመጡ ያለው ወደ therapy center ኦች ማለት ነው። ያን የሚያደርገው የባለሙያውም professional የሆነ ባለሙያ ባለመኖሩ እነዚህ አይነት ችግሮች እንዲመጡ አድርጓል። ሌላው progress ኦቹ ወይም ለውጥ የምንላቸው ነገሮች ረጅም ሰዓት የሚፈልጉ ናቸው። ይሄ ከ neurological ችግር ሆኖ ከነርቭ ስርዓት ጋር በተያያዘ የሆነ ችግር ስለሆነ ከልጅነቱ ጀምሮ እድገት ሂደቱ በደንብ ስላላደገ የነርቭ ስርዓት ወይም ኒውሮን የምንላቸው brain ውስጥ ያሉ እንትኖች እርስ በርስ connect አድርገው እንትን ለማድረግ ሁሉም በተቻለ መጠን እኩል የሆነ flow መኖር አለበት። እዚያ ጋር ችግር ስለገጠማቸው ያንን ለማድረግ ትልቅዬ activity እና exercise መሰጠት አለበት። በመደጋገም ብዙ ሰዓት በመስጠት በመደጋገም ያ ኒውሮን ወይም አዲስ wire create እንዲያደርግ እናደርገዋለን። አዲስ wire create ባያደርግ እንኳ ባለበት ነው ያ ስርዓት የሚፈልገውን ነገር መልመድ ይችላል። ማንኛውም ሰው የሰው ልጅ ወይም brain ማንም ነገር ብናስተምረው መለማመድ ይችላል። ስለዚህ ግን ድግግሞሽና ድግግሞሽ በመደጋገም እዛ ደረጃ ማድረስ እንችላለን ነው። ያ ሲሆን ምንድነው ሂደት ይፈልጋል። ወላጅ ደግሞ በጣም stress ከመሆኑ የተነሳ case ኡ ከባድ ነው። ልጅሽ special need ነው ወይም ደግሞ autistic ነው ADHD ነው ሲባል አስጨናቂ ነው። በመድኃኒት የሚድን or በሌላ እንደዚህ እንትን የሚሆን ቢሆን ቤት ተሽጦ መኪና ተደርጎም በአንዴ cure ማድረግ የምንችልበት way ነበረ። ግን ሙሉ life time ነው እና አብሮሽ የሚኖር አይነት case ነው ሲባል ያንን ነገር እንትን ለማድረግ የምናደርገው ሩጫ አለ። አውቀን ሳይሆን ሳናቅ የምንታገለው ትግል ስላለ ያኛው በምንጠብቀው ልክ ስለማይመጣ ሂደት ስለሚፈልግ ወላጆችን ቶሎ ተስፋ እንዲቆርጡ ሊያደርጋቸው ይችላል። በዚያን ውስጥ በምንሰራ ሰዓት environmental adaptation ለባለሙያ ትልቅ progress ነው።
መጥቶ ከኔ ጋር attachment build ማድረጉ ለእኔ ትልቅ progress ነው። እነዚህን ስሰራ ነው ወደፊት የሚሄዱልኝ። ቁጭ ብሎ ተረጋግቶ መቀመጥ ለእኔ ትልቅ progress ነው። ወላጅ ቃላት እንዲያወጣ ሊፈልግ ይችላል፣ ግን ልጁ በዚያ ልክ መሄድ አይችልም። ስላልፈለገ ሳይሆን አእምሮ ውስጥ ቅድም ያወራናቸው ነገሮች ሂደት ይፈልጋሉ ለማደግ እነሱ። ስለዚህ እነዚያን የምናሳድጋቸው በዚያ ልክ በተረጋጋ way ስለሆነ ወላጅ stable ሆኖ ተረጋግቶ ያን ነገር መጠበቅ አለበት። ብዙ ጊዜ stable ካለመሆን ወላጅ ቶሎ ማቋረጥ፣ ቦታ መቀየር፣ ሌላ ቦታ በመሄድ ውስጥ ያመጣናቸው progress ኦች ዜሮ ሆኖ በአዲስ እንዲጀመሩ ያደርጋሉ። በኋላ ስለ experience ም ስናወራ አወራለሁ። አንድ ዓመት ተሰርቶለት ጥሩ progress ያመጣልሽ ሄዶ ከ2 ዓመት በኋላ ተደውሎ ሌላ እንትን የሚልበት ወይ ያለ አንድ parent financially ይጎዳል። የልጁ እድሜ በዛን ውስጥ በሄደ ቁጥር ቅድም እንዳወራናቸው early ላይ ሲሆንና እድሜው እየሄደ በሚመጣ ሰዓት የሚመጡ progress ኦች አሉ። ስለዚህ በዚያ ልክ ወላጅ stable ሆኖ ተረጋግቶ መጀመሪያ ሲሄድ የሚያገኘው ባለሙያ ምን አይነት ባለሙያ ነው፣ ምን አይነት ሰው recommend አድርጎት ነው የሄደ፣ ብቆይ እዛ ጋር sustain አድርጎ መቆየት የሚችልበት አይነት way ነው ብሎ መጀመሪያ ተረጋግቶ መወሰን። ብዙ ጊዜ አስበንባቸው አስደንጋጭና አስፈሪ sensitive ስለሆነ በሩጫ ነው የምናደርጋቸው ነገሮች እና ሳናስበው ነው የምንገባው። ከዛ ከጀመርነው በኋላ ቶሎ fail እናደርጋለን። ግን መጀመሪያ ራሳችን ላይ መስራት፣ ወላጅ እንደ ወላጅ ራሱ ጋር የሆነ case መጥቷል። ስለዚህ ያን case accept ማድረግና ተቀብሎ ተረጋግቶ ረጅም ሰዓት እንደሚሄድ አውቆት ሁሉን ነገር arrange አድርጎ ጠብቆ መሄድ እንዳለበት recommend አደርጋለሁ።
አሁን ስትነግረኝ ያው በድግግሞሽ ነው ለውጦች የሚመጡት። አንዳንድ ደግሞ ህፃናት ላይ በጣም ከፍተኛ የሆነ ፍጥነት በትምህርትም በምንም አእምሯቸው ከእድሜያቸው በላይ የሆኑ ህፃናቶች አሉ። እነሱስ በየትኛው ነው የሚመደቡት?
አሁን ስለ ልዩ ፍላጎት ስናወራ በየራስ level አላቸው። High function የምንላቸው አሉ፣ mild የምንላቸው አሉ፣ severe የሚባሉ አሉ። Case ኡ ሲመጣ እንትን ታደርገዋለህ፣ ትለየዋለህ። Assessment ምናምን ስለ diagnosis ስላላወራ ነው ይሄን ያህል የምናደርገው እና እዛ ሲመጡ mild የሆነ case ከሆነ፣ በጣም ቀላል የምንለው case ከሆነ ቶሎ perform አድርገው የሚሄዱ ልጆች ይኖራሉ። መሀል ላይ ያሉ ልጆች ደግሞ አሉ። ልክ ከ severe ኡም ከ mild ኡም መሀል ላይ ያሉ ደግሞ የተወሰነ ድጋፍ ተደርጎላቸው ጥሩ ደረጃ የሚደርሱ አሉ። Severe የሆነ ደግሞ ከ scratch ከዜሮ የምንጀምርለት ልጅ አለ። ልክ severity ደረጃው ይህንን ነገር እንትን ሊያደርግ አንዳንድ ልጆች በዚህም ውስጥ ቅድም ያላወራሁት ልዩ ድጋፍ ስንሰጥ gifted ልጆችም ሊኖሩ ይችላሉ። ልዩ ድጋፍ ማለት ቅድም እንዳወራሁት ማንኛውም ሰው ልዩ ድጋፍ ያስፈልገዋል ብለናል። ያን ስናወራ gifted የሆኑ ልጆች ሊመጡ ይችላሉ። Autistic ሆኖ gifted የሚሆን ልጅ ሊኖር ይችላል። ADHD ሆኖ gifted የሚሆን ልጅ ይችላል። ስለዚህ በዚያ ልክ train በምናደርጋቸው ሰዓት እነዚያ gifted ልጆች ማውጫ ምክንያት አጥተው የነበሩ ልጆች እድሉን ሲያገኙት ተወሮ የመሄድና ከሌሎች typical ከምንላቸው ልጆች ሁሉ በልጠው የመሄድ chance አለው። ስለዚህ ደረጃቸው በራሱ የ progress ኡን እንትን ይወስነዋል ወይም ለውጣችንን ማለት ነው።
አሁን ብዙ ጊዜ special need ሲባል፣ ኦቲዝም ሲባል አሁን አሁን ላይ አንዳንድ center ኦች እያየን እንጂ ሀገሪቷ ላይ ይሄ ነው የሚባል የኦቲዝም ትምህርት ቤትም ማዕከልም የለም። አሁን ላይ ያለው ሁኔታ ምን ደረጃ ላይ ደርሷል ብለህ ታስባለህ? ወይስ ገና መሰራት አለበት?
እኔ ዜሮ ነው ብዬ ነው እንትን ማድረገው። ማለት አለ ወላጆችን interview ሳደርጋቸው የሚሰጡኝ ጥሩ ነገር አለ። መቀበላቸው እንደዚህ ማድረጋቸው ራሱ ትልቅ ነገር ነው። በትምህርት ቤት ደረጃም ስንሄድ center ኦች ጋርም ስንሄድ ማግኘታችን access ኡን ራሱ ጥሩ ነው የሚል አይነት እንትን አለ። እኔ ባለኝ እንትን ግን ያን ያክል ሄድን ብዬ እንትን ማድረገው አይደለም።
ገና ነው።
ጥሩ ነው ያለው awareness፣ ግን በጣም ገና ነን ብዬ ነው የማስበው። በጣም መሰራት አለበት። Professional ኡም በደንብ train ተደርጎ ባለሙያ ሆኖ ልጆች ሲመጡ አሁን በማየው እንትን ትምህርት ቤት ይገባሉ ወይም የሆነ center ላይ ይሄዳሉ። ውለው ከመምጣት ውጭ የማየው ምንም ያን ያክል እንትን የለኝም። ብዙ center ኦች ላይ እና ትምህርት ቤቶች ላይ ለመዞር ሞክሬያለሁ። በተቻለኝ ባለኝ experience ብዙ ትምህርት ቤቶች ላይ ሰርቻለሁ። Center ኦች ላይ ገብቻቸዋለሁ። ይገባሉ፣ ይበላሉ፣ ይወጣሉ፣ ወደ ቤት ይሄዳሉ። እና ቅድም ያልነው early intervention ያልነው ደግሞ ለዚህ basic ስለሆነ እድሜያቸው እዛ ውስጥ ቁጭ እያሉ ይሄዳል። ከዛ next ላይ progress እናምጣ ብንል ያን ያህል የሚመጣበት እንትን አይደለም። እና በተለየ way ሁሉም ተመሳሳይ awareness ከሚሰራ የሆነ ሰው awareness ኡ ላይ ከሰራ quality ው ላይ የሆነ ሰው ቢሰራ እና ልጆች የሆነ ልጅ ሳያልፍ ቢደረስለት አይነት እንትን የሚል አለኝ። እና በጣም quality ያለው service ለመስራት ብንዘጋጅ እና ብዙ awareness ኦች ቢሰሩ ጥሩ ነው። ገና ያንን ያክል የሄድንበት ነው ብዬ እንትን አላደርግም። ብዙ ስራ ይፈልጋል።
አዎ፣ አሁን አብዛኛው ቤተሰቦች ላይ እንደዚህ ኦቲዝም የሆኑ ልጆች ሲመጡ ትዳር እስከ መፍረስ ይደርሳል፣ ኃላፊነቱ ይበዛል፣ ወይ ባል ደግሞ ቤቱን ጥሎ ይጠፋል። አሁን አሁን ደግሞ ስንሰማ በ special need ያላቸው እናቶች ራሳቸውን እስከ ማጥፋት እየደረሱ ነው። የማን ኃላፊነት ነው ይሄ ብለህ ታስባለህ?
ይሄ እንግዲህ የመጀመሪያ እንትን የማደርገው እኔ የመንግስት ነው ማለት ያለው ወይም የሚያስተዳድረው እንትን ይህንን ነገር control ማድረግ አለበት። ወላጅ በጣም ነው abuse እየተደረገ ያለው።
ወደዚህ ስራም በጣም obsess ሆኜ እንድገባ ያደረገኝና እንደዚህ አይነት በ center ደረጃ ማቋቋም የፈለግኩት የማያቸው ነገሮች ስላሉ ነው። እንደዚህ አይነት ነገሮች ትምህርት ቤትም ሲሄድ የትም ሲሄድ advantage ለመያዝ ነው እንጂ የሚሮጠው balance አድርጎ ብር make አድርጎ ከዛ ስራውን በትክክል ሰጥቶ ማግኘት የሚፈልግ የለም። ያንን ደግሞ የፈጠረው እንደዚህ መንግስታዊ የሆኑ ተቋማት እዚህ ውስጥ እየገቡና involve እያደረጉ አይደለም። ወላጅ በራሱ ቀጥሮ ነው ልክ እንደ ድርጅት ባለሙያ እያሰራ ያለው። ስለዚህ መንግስትን control አለማድረጉ እነዚህ ችግሮች ወላጆች ላይ እነዚህ ችግሮች እንዲፈጠሩ አድርጎታል ማለት ነው። ስለዚህ በዚያ ልክ መንግስት ይህንን ነገር monitor ባለማድረጉ እነዚህ አይነት ችግሮች እንዲፈጠሩ እንትን አድርጎታል። ከዚያ ባለፈ እንደ ማህበረሰብ መተጋገዝ አንችልም። አላቅም በምን አይነት ወይ መግለጽ እንደምችል አለ አይደል? አንዱ ወላጅ ለአንዱ ወላጅ ያን ያህል እንትን የሚያደርግበት ወይ የለም። ወይም ደግሞ ባለሙያው ለወላጆቹ ያን ያህል የሚሰጥበት የ treatment ወይም የምንሰጣቸው therapy ዎች የምናስከፍላቸው ክፍያዎች balance ያደረጉ አይደሉም። ያ እነዚህ ችግሮች እንዲባባሱ አድርጓቸዋል። አንድ ሰው በሰዓት 1000 ብር ከፍሎ ሲያሰራ የሚሰራበትን environment ወይም የመንግስት ሰራተኛ ሊሆን ይችላል፣ ከየት አመጣው መክፈል እንትን በሚያደርግ በሚጨነቅ ሰዓት ያ ልጅ ቤት ከማየት ራሴን እንትን ላያደርግ የሚል እንትን ደረጃ ሊያደርስ ይችላል። ግን ይሄ መፍትሄ አይሆንም። እንደ ወላጅ እንትን የማደርገው እናትና አባት እስካለ ድረስ ለልዩ ፍላጎት ልጅ ችግር የለውም። እነሱ ካልኖሩ ግን ምን ያህል መስዋዕት እንደሚሆን ደግሞ ወላጅ ራሱ ማሰብ አለበት። ራሴን እንደዚህ አድርጌ ላምልጥ አይነት ነገር ከማድረግ ይልቅ ለልጄ እኔ አስፈልገዋለሁ፣ እኔ ከሌለው ማንም የሚረዳውና የሚረዳው ሰው የለም ብሎ understand አድርጎ ያኛውን ነገር manage ማድረግ የተሻለ ይሆናል ብዬ አስባለሁ። ስለዚህ እንደ ባለሙያም እንደ ማህበረሰብ ወላጆች ላይም የትም ቦታ ላይ involve እያደረግ የምንረዳበትን ወይ እኛ የምንሰራው ተቋማችን ላይ ነፃ የምንሰጣቸው training ኦች አሉ። ከፍለው training የማይወስዱ የራሳቸው training ፕሮግራም አላቸው። Therapy ደግሞ በጣም severe ሆኖ case እኛ ጋር ሲመጡ አይተናቸው መክፈል የማይችሉ ከሆነ therapy ውን የምንሰጥበትም አይነት ወይ ተከፍቷልና ከፊትም አሁን ተቋሙ ከጀመረ በኋላ ሳይሆን መጀመሪያም በምንሰራባቸው ክሊኒኮችን በማማከር ነፃ የምንሰጣቸው volunteer የምንሰጣቸው ወላጆች ነበሩ። በዚያ ልክ መተባበርና መንግስት more involve አድርጎ monitor ማድረግ ያለበት ይህን ነገር ወላጅ ብቻውን የሚወጣው አይደለም። ማህበረሰቡም ልክ አካባቢ ላይ ያሉ ሰዎች በዚህ ልክ contribute አድርገው ለዚያ ልጅ ማህበራዊ ኃላፊነታቸውን መወጣት አለባቸው።
አሁን ደግሞ እስቲ ስለ ወላጆቻቸው እናውራ። አብዛኛው ጊዜ አሁን ኦቲዝም ያላቸው ልጆች ብዙ ሰው focus የሚያደርገው ልጁ ላይ ነው። ወላጆች ውስጥ በምን አይነት ሂደት ነው እያለፉ ያሉት?
አዎ፣ ይሄ ትልቅ እንትን ነው። በቅርብም እዚህ ጋር ነው ስንሰራ የነበረው። ይሄ ወላጆች ከነሱም አልፎ ልጆች ጋርም interfere እያደረገ ነው። ይሄ ወላጆች ላይ የምናያቸው ምልክቶች፣ የምናያቸው emotional መሆን፣ ወላጆችን ራሱን direct ስናያቸው ከባድ ነው። አሁን ባለንበት እንትን እኛ ባለን ስራ ሰርተን ገብተን እየወጣን ምናምን ያለውን challenge እናውቀዋለን። ከዛ ልዩ ፍላጎት ልጅ ሲኖር ደግሞ financially ከምናየው አንጻር፣ ከዛ አንድ ወላጅ therapy center ስትመጣ ልጇን ይዛ ትመጣለች። ትምህርት ቤት ስትሄድ ልዩ ፍላጎት ልጅ ይዛ ትሄዳለች። ቤት ስትውል አብራው ትውላለች። ይህ ሁሉ ነገር እንትን ሲያደርግ ወላጆችን በጣም affect እያደረገና እየጎዳቸው ነው። ባለኝ experience የማደርገው እኔ የመጀመሪያ ስራ ወላጅ ላይ ነው የምሰራው። ወላጅ therapy አልጀምርም። የመጀመሪያ session ክፍያ የለው፣ ቁጭ ብለን ወላጅና እኔ communicate የምናደርግበት ነው። ትልቁ እንትን እነሱ ራሳቸው stable ሆነው ተረጋግተው ራሳቸውን manage አድርገው ለልጆቻቸው የሚበቁበትን አይነት environment ነው create እያደረግን ያለ ነው በእኛ center ውስጥ ማለት ነው። ስለዚህ የመጀመሪያው እንትን ወላጅ ተረጋግቶ ራሱ ላይ invest ማድረግ ወይም ራሱ ላይ መስራት፣ የራሱን ስሜት manage ማድረግ፣ የእኛ ስሜት ሄዶ ልጆች ላይ reflect ስለሚያደርግ ልጆችን stable እንዲሆኑ ያደርጋቸው፣ ተረጋግተው እንዲቀመጡ ያደርጋቸው፣ በጣም stressed እንዲሆኑ ያደርጋቸዋል። ወላጆቻቸውን እስከ መጥላት ድረስ እንዲደርሱ ያደርጋቸዋል። እና ያንን ሁሉ ነገር understand አድርጎ እንደ ወላጅ የራስን stress manage አድርጎ ለልጆች መድረስ የሚቻልበትን አይነት environment መፍጠር አለበት ወላጅ ማለት ነው። ስለዚህ ወላጆች በትልቅ ተጽዕኖና ትልቅ ችግር ውስጥ እንዳሉ አውቃለሁ። ቀላል አይደለም። እንደዚህ ስናወራው ምናምን እዚህ ጋር ቁጭ ብለን በጣም ቀላል ነው። Real ቦታው ላይ ስንሆን ግን ከዚህ የበለጠና ከዚህ የባሰ ስለሆነ በምናወራው ልክ ስላልሆነ ግን በደንብ ደግሞ ያንን ነገር ተረድቶ ወላጆች ለልጆቻቸው እስካስፈለጉ ድረስ ራሳቸው ላይ invest ማድረግ፣ ራሳቸውን sustain አድርገው ልጆቻቸው ጋር እንዲቆዩ ማድረግ እንግዲህ ባለሙያም የራሱን ኃላፊነት መወጣት አለበት ማለት ነው።
አሁን በ special need ዙሪያ ያሉ ወላጆች፣ አካባቢያቸው ላይ ያሉ ሰዎች፣ ቤተሰብ ሊሆን ይችላል፣ የቅርብ ዘመዶች፣ ጎረቤቶች ኃላፊነት ይኖርብናል መቼስ እንደ ማህበረሰብ። እነዚህ ችግር ያለባቸው ወላጆችን በምን አይነት መልኩ ነው ኃላፊነታችን ተወጥተን እነሱ ማገዝ የምንችለው?
እዚህ ላይ እንግዲህ ኃላፊነት ላይ ስናደርግ ማንኛውም ሰው ማህበራዊ ኃላፊነት አለበት። ቅድም እንዳወራሁት መጀመሪያ አካባቢ አውርተነዋል። ማንም ሰው አንተ እዚህ ጋር ስትኖር፣ እኔ እዚህ ጋር ስኖር የእናትና የአባት ብቻ አስተዋጽኦ አይደለም እዚህ ያደረሰኝ፣ ብዙ contribute የተደረገበት ነገር አለ። ዩኒቨርሲቲ ደረጃ ደርሼ እስከምማር ድረስ ዩኒቨርሲቲ ውስጥ በማገኛቸው ምግቦች፣ በማገኛቸው ብሮች ሁሉ contribute የተደረገበት ነው። ስለዚህ እንደ ማህበረሰብ ኃላፊነት ያለብን ወይ አለ። ስለዚህ ወደ ወላጆች መጠን እንትን ስናደርግ በአካባቢ በቅርብ የሚገኙ ወላጆች፣ እነዚህን ወላጆች ቅድም እንዳወራሁት every sitting ነው እንትን የሚያደርጉት ወላጆቹ። ትምህርት ቤትም፣ therapy center ም፣ ቤት መዋል፣ ምግብ ማብላት፣ ፖፖ train ማድረግ፣ ሁሉን ነገር ወላጆች ናቸው የተሸከሙትና እንደ ማህበረሰብ ኃላፊነት ተሰምቶን ወላጆችን የምናግዝበት ወይ በሀሳብ ሊሆን ይችላል፣ financially ብቻ ላይሆን ይችላል። በብር የሚያግዝ በብር ሊያግዛቸው ይችላል። በሀሳብ ቁጭ ብሎ ጊዜ ሰጥቶ አውርቶ ሀሳባቸውን የሚረዳቸው ወይ ሊሆን ይችላል። ቁጭ ብሎ ሲያወሩት የሚያዳምጥ አይነት ሰው መፈጠር አለበት። ቤት ውስጥ፣ ውጭ ሳንል ቤት ውስጥ ባልና ሚስት የሚያደርጉት contribution በጣም የተለያየ ነው። እኔ ብዙ ጊዜ ለምንድን ነው የማይመጣው? መምጣት አለበት፣ እሱ ማውራት ፈልጋለሁ። እህት ወንድም አለሽ፣ አያት አለው ለልጁ፣ አያቱ መምጣት አለበት። እስከ አያት ድረስ አስመጥቻ አውርቻ አውቃለሁ። ለምን ያን ሁሉ load እሷ ጋር ብቻ ስለተሸከመች የሆነ ሰዓት ተስፋ ልቆርጥ ነው የሚል አይነት communication ይመጣል። እኔ ማቋረጥ ፈልጋለሁ፣ እንደዚህ ላደርግ ነው የሚል አይነት ስም ያም የመጣው ረጅሙን ሰዓት ከእሱ ጋር በማሳለፍ ሙሉ life ኣቸው affect ተደርጓል። የወላጆች ሙሉ ስሜታቸው ተጎድቷል። ስለዚህ ከቤት ሳንወጣ ባለቤት ሊሆን ይችላል፣ እህት ሊሆን ይችላል፣ ወንድም ልጅ ልትሆን ትችላለች። የሁሉም ልጆቹ ኃላፊነት መስጠትና ማህበረሰቡ ደግሞ በዚያ ልክ በፋይናንስ የሚችል financially support ማድረግ፣ ሁሌ ተከታታይ ላይሆን ይችላል በሆነ በሆነ ሰዓት። ከዛን ባለፈ ግን በሀሳብ ነገሮችን መረዳት፣ ሄዶ በሀሳብ መርዳት፣ ጊዜ መስጠት ሊሆን ይችላል። Therapy center ይዞ መምጣት ትልቅ ነገር ነው። በዚህ ልክ ተማምነን communicate አድርገን እንትን የምናደርግ therapy center ትምህርት ቤት ይዞ መሄድ ትልቅ እርዳታ ነው። ከትምህርት ቤት ቤት እስከምትደርስ ያለው relief ትልቅ ነው። ከሆነ case ወጣ ብላ ስትቆይ ተመልሳ እስከምትመጣ ያለው gap ለወላጇ ትልቅ የ relief ስላለው ወይም ትልቅ የስሜት ስላለው በዚያ ልክ ጊዜ በመስጠት፣ awareness ኦችን በመስራት፣ የሚችል ደግሞ financially አይደለም። ይሄ ከውጭ ያለው ሰው ልዩ ፍላጎት ያላቸው ልጆች በራሱ training ላይ ሲመጡ ነግራቸዋለሁ። የሆነ ሰዓት የሆነ ወላጅ ሲከፍል ቆይቶ የሆነ ነገር fail አደረገበትና ፋይናንሱ አቆመ። እዛ አካባቢ የተዋወቀው ወላጅ መተጋገዝ አለባችሁ እላቸዋለሁ። የሆነ ሰዓት fail ሲያደርግበት አግዘው፣ next ሲመጣ ያግዝሃል ወይም ደግሞ ታግዝሃለች። ስለዚህ በዛ ልክ እየተረዳዳን መሄድ አለብን። በአንዴ cure አድርገን የምናመጣው ስለሆነ፣ ረጅም ሰዓት መሄድ ስለሆነ እኛ እንደ ባለሙያ የምናደርገው እንትን አለ። ወላጅም ደግሞ አካባቢ ላይ ያሉ ሰዎች በዚያ ልክ እየተረዳዳንና እየተግባባን መሄድ እንችላለን ማለት ነው።
ብዙ ወላጆች አሁን ይሄ ልጅህ special need ነው፣ autistic ነው ሲባል ለመቀበል ይቸገራል። ያ ለመቀበሉ ደግሞ ወደ መፍትሄ ወደ ባለሙያ እንዲሄድ ያደርገዋል። እዚህ ላይ እንደዚህ ገና ጀማሪ እንደዚህ ውጤት ለሰሙ ወላጆች ምንድን ነው የምታስተላልፈው እንደ ባለሙያ?
ይህን የማስተላልፈው እንግዲህ ትልቁ እንትን መቀበል ነው። ወደ ስራ ከመግባታችን በፊት አሁን ልክ ቅድም ተናግሬያለሁ፣ እንደምናወራት አይደለችም መቀበል። ይሄ ልዩ ፍላጎት አለ፣ lifetime case ነው ተብሎ ሲወራ accept አድርገህ መሄድ በጣም ከባድ ነው። ልክ እዚህ ቁጭ ብለን እንደምናወራው ምናምን ቀላል ነገር የምናልፈው አይደለም። ከባድ እንደሆነ እንረዳቸዋለን። ግን ለልጁ ደግሞ አስፈላጊ የሆነ ሰዓት ነው። ይሄ early intervention እያልን ስናወራው የነበረው ቅድም ላይ በመቀበልና ባለመቀበል ውስጥ የምናሳልፋቸው ጊዜዎች አሉ። 2 ዓመት ላይ case ኡ ታውቆ ሲታይ የነበረ ልጅ 5 ዓመት 6 ዓመት ላይ ወደ therapy center ይመጣል ማለት ነው። ስለዚህ ይሄ የምንታገለው ትግል ምንድነው የምለው፣ autistic የሚሆን የቋንቋ መዘግየት የሚሆን ችግርም አይኖርበት የባህሪ ችግር ሆኖበት ሊሆን ይችላል ልጁ። መጀመሪያ ግን እንትን የምናደርገው accept አድርገነው ወደ መፍትሄው እንሂድ። ከሆነ ሰዓት በኋላ ማረፍ እንችላለን ነው የኔ እንትን። ምንድነው autistic ሊሆን ይችላል። ስለዚህ ራሴን ሸውጄው ቆያለሁ የሚለው እንትን የልጁን progress ከዛ ደግሞ የቤተሰብን life affect ያደርጋል። ልጁ ጋር ብቻ አይደለም የሚቀረው። ስለዚህ መጀመሪያ ተቀብለነው understand አድርገነው ወደ ስራው እንግባ። Therapy ውን እየሰጠ ነው ከ5 ዓመት በኋላ ወይም ደግሞ 5 ዓመት ሳይደርስ ልጁ typical ሆኖ ወደ normal ትምህርት ቤት ገብቶ የሚማርበት ወይ ሊኖር ይችላል። ስለዚህ መቀበል አለመቀበል በምንታገለው ትግል ውስጥ ጊዜያቸውን ከምናቃጥል ሰርተንላቸው ነገ typical ናቸው ወይም normal የምንለው አይነት፣ normal የሚለው በእርግጥ ያን ያህል እንትን አያደርገውም፣ ግን በዚያ ልክ ናቸው ተብለው ወደ ትምህርት ቤት ቢሄዱ የ parent ን ወይም የወላጅን load ሊያቀል ይችላል። ስለዚህ ልጆች ላይም የሚያመጣውን progress affect ስለሚያደርግብን early ሲሰራ ውጤት ስላለው ቅድም እንዳወራነው መጀመሪያ ላይ፣ ስለዚህ በዚያ ልክ እንትን ስለሚያደርግ early ላይ በደንብ ይሰራ። Accept ማድረጉ ትግል ውስጥ አንግባ። ከባድ እንደሆነ እንረዳቸዋለን። ግን ችግሩ እንዳለ ተረድተን መፍትሄው ላይ focus እናድርግ። ፍላጎቱ እንዳለው ችግር እንዳለበት ወላጅ understand አድርጎታል። ወደዚያ መምጣት ያሰበው የሆነ ነገር ስላየ፣ የሆነ ክፍተት ስላየ ነው። Diagnosis ባይደረግም ዋናው ነገር ግን ክፍተቱን አይተነዋል። ክፍተቱን early እንሙላለት። ክፍተቱን ከሞላንለት ነገ በምንፈልገው ልክ ሊሄድ ስለሚችል ወደፊት ያለንን future ያለንን life የማቅለል እንትናችን ሰፊ ሊሆን ስለሚችል በዛን ውስጥ ያለውን ትግል ቶሎ accept አድርጎ ወደ ስራ መግባት ጥሩ ነው ብዬ እንትን recommend አደርጋለሁ።
አሁን ወደ ደግሞ ወደ አንተ ወደዚሁ ወደ center ኡ እንመለስና ምን ምን አገልግሎት ነው ያለው? ለወላጆች ምን አይነት therapy ነው የምትሰጡት? በአጠቃላይ እስኪ ዘርዘር አድርገህ ንገረኝ።
Therapy እዚህ አሁን እንግዲህ በቅርብ ጊዜ ነው የጀመርነው። አንድ 3 ወር እየሆነ ነው center ኣችን። በተለያዩ ክሊኒኮች ስንሰራ ነበር። አሁን ወደዚህ መጥቼ የራሴን center መክፈት የወሰንኩበትም ቅድም የተናገርኳቸው ምክንያቶች አሉ። እንግዲህ በዚህን ውስጥ የምንሰጣቸው service ኦች training service አለ። Training service ኡ ወላጆችን ማሰልጠን፣ ባለሙያዎችን ማሰልጠን፣ ትምህርት ቤቶች ጋር አብረን collaborate አድርገን የምንሰራባቸው ስልጠናዎች አሉ። ከዚያ ባለፈ ወደ ህፃናት ስንመጣ የምንሰጣቸው therapy ዎች speech therapy እንሰጣለን። ወይም የ communicate የማድረግ፣ የቋንቋ መዘግየት አይነት ችግር የገጠማቸው ልጆች የ speech therapy service እንሰጣለን። ከዛ ባለፈ behavioral issue ያለባቸው ልጆች፣ እንደዚህ መረጋጋት፣ መሮጥ፣ ትዕዛዝ አለመቀበል አይነት ችግር የገጠማቸው ልጆች behaviorally ደግሞ የምንሰጣቸው therapy ዎች አሉ። Vocational training አለን። ከስራ ጋር በተያያዘ ልጆች፣ ልዩ ፍላጎት ያላቸው ልጆች ብዙ ጊዜ መደጋገም ስለሚፈልግ early ላይ train እያደረግናቸው ብንሄድ ወደፊት future ኣቸው የተሻለ ይሆናል ብለን ስላሰብን አሁን ready የማድረግ ስራ እንሰራለን። በዚህ ልክ speech therapy፣ behavioral therapy፣ vocational training ኦችን ጀምረናል። ከዛ ባለፈ training ኡን እንዳወራነው እንሰጣለን። በዚህም ውስጥ ስንሰራ private የሆነ ወይ የግል ድርጅት ቢሆንም volunteer ስራ እንሰራለን። ብዙ train የምናደርጋቸው ወላጆች አሉ፣ train የምናደርጋቸው ባለሙያዎች አሉ። ከኛ ጋር collaborate በማድረግ የምንሰጣቸው service ኦች አሉ። የ therapy የ volunteer ስራ እንሰራለን። የ training volunteer ስራ 2 እሁድ፣ ባለፈው እሁድ 40 40 ወላጆችን በነፃ train አድርገናል። በ2 እሁድ ውስጥ ማለት ነው። Speech therapy፣ behavioral therapy ሙሉ ቴክኒኮችን እና ስለ assessment፣ ልጆችን በቤት ውስጥ እንዴት መስራት እንዳለባቸው practical የሆኑ training ኦችን በ2 እሁድ ውስጥ ባለፈው ጨርሰናል ማለት ነው። Free የሆኑ እንትኖችን training ኣችን ወደ 2 ዓመት ሆኖታል ከጀመረ። አሁን ሁለተኛ ዓመት መጨረሻ አካባቢ ነው ያለነው training ኡ ማለት ነው። በዚህ ልክ free የሆነ service ም አለው። በጣም የተቸገሩ ወላጆች ካሉ ነፃ የ therapy ወይም ደግሞ assessment የሚፈልግ ሩቅ ቦታ ያለ ደግሞ page ኣችን ላይ ማለ ማየት ትችላላችሁ። በስልክ ደውሎ consult የምናደርግበትን ወይ free የሆነ service ኦች የምንሰጥበት አይነት ወይ ነው እንጂ business based ሆኖ ብቻ የሚሰራ አይነት ድርጅት አይደለም። ስለዚህ ማንኛውም የተቸገረ ወላጅ እኛን የሚፈልግ፣ ልክ ቅድም ያልናቸውን እንትኖች የሚፈልግ፣ በስልክ ከፈለገ ሩቅ ቦታ ካለ በስልክ፣ በቴሌግራም contact ማድረግ ይቻላል። Direct office መጥቶ ደግሞ service ኡን ማግኘት ይችላል። ስለዚህ በዛ ልክ እነዚህን አይነት service ኦች እየሰጠን እንገኛለን ማለት ነው።
አድራሻና ስልክ ካለ እስቲ።
እሺ፣ አድራሻችን ጀሞ ሚካኤል ቤተክርስቲያን ፊት ለፊት ሄዞ ህንፃ ሁለተኛ ፎቅ ላይ እንገኛለን። ስልክ ቁጥር 0947 08 00 49፣ በዚህ ስልክ ደውሎ ማግኘት እንችላለን ማለት ነው።
እኛም ከስልክ description ላይ እናስቀምጥላቸዋለን። ስለዚህ ማዕከሉ ለሁሉም ሰው፣ እንደዚህ ችግር ላለባቸው ሰዎች ክፍት ነው።
ክፍት ነው።
መጥተው መጠቀም ይችላሉ። እንደው እዚህ ጋር አብረን እንድታብራራ እየፈለግከው አሁን አብዛኛው እንደዚህ አይነት center ኦች በጣም ከገንዘብ ጋር ቤተሰቡ ላይ ጫና ያሳድራሉ። የእናንተስ እንዴት ነው? የሰውየውን አቅም ያገናዘበ ነው ወይስ እንዴት ነው?
ክፍያችን constant የሆነ ክፍያ ነው ያለው። በተቻለ መጠን የወላጆችን እንትን balance አድርገን ለመሄድ ነው የምንሰጠው። Professionally እየተሰጠ ነው ወይ፣ ዝም ብሎ መጥቶ መመለስ ምናምን መመላለስ ብቻ ሳይሆን professionally እየሰጠ ነው ወይ የሚል አይነት quality ላይ focus አድርገናል። ከዛ quality ውን balance ያደረገ ክፍያ ነው ወይ የሚለውን በደንብ እንትን አድርገዋል። ይህን ድርጅቱን ሳድርግ ብዙ ቦታ በመንቀሳቀስ ሰዓት business oriented ሆኖ ነው የሚሰራው። Business make ከማድረግ ባለፈ ያን ያህል እንትን አያደርግም። ብሩን ካገኘ service ኡ ምንም ነገ መጥቶ መሄድ ይችላል አይነት እንትን ነው እና ወደዚህ focus አድርጌ እንድገባ ያደርገኝ የራሴ center ኑሮኝ ትክክለኛ የሆነ ሙያ ሰጥቼ ከዚያ ደግሞ ወላጅን ያማከለ service መስጠት እችላለሁ ወይ የሚል ብዙ ሰዓት conflict እንትን አድርግ ነበር። ትምህርት ቤቱ ጋር ሰራ አድርጋቸው ሰጣ ገባዎች፣ ክሊኒክ ላይ ሰራ እንደዚህ የማድረጋቸው እንትኖች ነበሩና በራሴ ሆኖ እንደዚህ እንትን ማድረግ ስፈልግ ስለነበር ነውና ሁሉንም balance አድርጌ ለመሄድ ሞክሬያለሁ። ቅድም እንዳልኩ መክፈል ካልቻለ የሆነ ወር ከፍሎ ራሱ next እንትን ካደረገ jump የሚደረግበት አይነት ነው ያለ ክፍያው ማለት ነው። ይህ ቢዝነሱን ብቻ focus አድርገን የምንሄድ አይደለም። ክፍያው ግን ትክክለኛውን service ሰጥቶ ክፍያውን መክፈል እንዳለበት ደግሞ እንትን እናደርጋለን። ስለዚህ quality ውን ከክፍያው ጋር balance አድርገን ነው የምንሄደው።
አንዳንድ ወላጆች አሉ፣ በቃ ልጄ ይሄ ነው፣ በቃ ልጄ ላይ ለውጥ ማምጣት አልችልም፣ ወይ ቤት በር ዘግተው ያስቀመጡ ወላጆች ይኖራሉ። የተለያየ ሁኔታ ውስጥ ያሉ የተጨነቁ ወላጆች አሉና ለእነሱ ምን አይነት መልእክት ነው ያለ?
አዎ፣ እንግዲህ እነዚህ ወላጆች ተስፋ ከመቁረጥም ሊሆን ይችላል፣ financially afford ካለማድረግ ወይም ክፍያውን ካለመቻል ራሳችን በቃ በቤት ውስጥ ደብቀን እናሳድግ የሚል አይነት እንትን አለ። ብዙ ነገሮች stressed ከማድረጋቸው የተነሳ ከ progress ጋርም ስናያይዘው እኔ ባለኝ experience በጣም severe የሆነ case ይዤ አውቃለሁ። በጣም ደግሞ mild የምለው ቀላል case አይቼ አውቃለሁ። Progress ኦች የሚሄዱበት እየተለያየ ሊሆን ይችላል። ሁሌም ግን progress አለ፣ ሁሌም ለውጥ አለ። ለውጦች የምናያቸው ለውጦች ለእኔ ላይታየኝ ይችላል፣ ለሆነ ወላጅ ላይታየው ይችላል። ለልጁ ላይ ላለው እንትን ቅድም እንዳልኩት አካባቢውን ለምዶ መሄድ ለሱ ትልቅዬ progress ነው። ስለዚህ progress ኦችን ስለማናይ ለውጥ የለውም ብለን ወደ ቤት የመቀመጥ እንትን አለ። ግን ለውጦች የሆነ ሰዓት ተጠራቅመው የሆነ ሰዓት የሚወጡበት time አለና ያን understand ካለማድረግ ልጁ ጋር direct ለውጥ ከመጠበቃችን ቶሎ ተስፋ ቆርጠን ወደ ቤት እንድንቀመጥ ያደረገን ነገር አለ። ግን ሁሌም እነዚህ ልጆች ላይ ከሰራን ለውጥ አለ። ይህንን ስናወራ ግን ዝም ብሎ አይደለም። በጣም መድከም፣ ልትደማ ትችላለህ፣ ልትቧጨር ትችላለህ፣ በጫማ ልትመታ ትችላለህ። ይህን ሁሉ ካደረግክ ግን ለውጥ አለ። ስለዚህ በጣም መደጋገም፣ አለመሰልቸት፣ ሁሌም መስራት፣ ተስፋ አለመቁረጥ፣ ሁሌም ግን ለውጥ እንዳለ አረጋግጣለሁ ባለኝ experience ማለት ነው። በጣም mild የሆኑ ልጆች ዛሬ ከ class አንደኛ የሚወጡ case ኦች አሉኝ። ከትምህርት ቤት ከ class አንደኛ የሚወጡ ልጆች አሉኝ። በጣም severe ሆነው የነበሩ calm ሆነው ተረጋግተው cross አድርገው መጽሐፍ story book እያነበቡ የማያቸው case ኦች አሉኝ። ስለዚህ ከ mild እስከ severe ድረስ ያየሁት case አለ። በጣም ከሰራን ለውጥ አለ። ካልሰራን ደግሞ በዚያ ልክ ነው። ይህንን ለወላጆች እንዲሰሩ ቤት ውስጥ ተስፋ ተቆርጦ የሚቀመጥበት case አይደለም። Speech ባያወጣ understand ማድረጉን ካሳደግንለት ለሱ life ትልቅ ሊሆን ይችላል። ምግብ በራሱ እንዲበላ፣ ሽንት ቤት እንዲጠቀም፣ ውሃ እንዲጠጣ ካደረግነው ለሱ ትልቅ ነገር ስለሆነ ተስፋ የሚቆረጥበት አይደለም። Speech ኡ ብቻ ቃላት አውጥቶ መናገሩ ብቻ ትልቅ ነገር አይደለም። ስለዚህ በዚያ ልክ ተስፋ ቆርጠን መቀመጥ የለብንም። ሁሌም መስራት አለብን።
ያው እንግዲህ ይሄ አንድ center ማቋቋም ቀላል አይደለም። ያው ብዙ ውጣ ውረድ ይኖረዋል። ከቦታም ከምንም financial ም ያው ክራይ ነው ይሄ ቤቱ እና ብዙ መስዋዕትነት ከፍለሃል ብዬ አስባለሁ። እና እንደው በዚህ አጋጣሚ እንደው support ያደረገህም ካለ እንድታመሰግን እድል።
በጣም እንትን የሚያደርገው ይህ center የተከፈተው በራሴ ብር አይደለም። ሰርቼላቸው ትልቅ የ progress ላይ የደረሱ ወላጆች፣ አንድ ወላጅ ነው 3 ወር 4 ወር ሰርቼለት ልጁ በበቂ ደረጃና interesting በመሆኑ የተነሳ የ6 ወር ክፍያ ከመቶ ምናምን ሺህ ብር በላይ አንድ ወላጅ ስፖንሰር አድርጎ የኔን ከፈትኩት። ይህን ስከፍተው በራሴ ብቻ እንትን አይደለም። ከዛ ግን እኔም ማድረጋቸው ውስጥ ለውስጥ እንትን ማድረጋቸው ትልቁን role የተጫወተው ግን ሰርቼለት progress ያየ ወላጅ፣ በዛን ለውጥ የተደሰተ ወላጅ ለ6 ወር ክፍያ ስፖንሰር አድርጋለሁ ብሎ ከመቶ ምናምን ሺህ ብር በላይ የ6 ወር ክፍያ ስፖንሰር አድርጎኛል። ስለዚህ እሱን በጣም ማመስገን እፈልጋለሁ። ሌላ ብዙ ባለሙያዎች ጓደኞች አሉ። በዚህም ውስጥ ስመጣ volunteer ስራዎችን ስሰራ contribute የሚያደርጉ ባለሙያ ሆነው professional ሆነው ግን እኔ ጋ መጥተው ስራ የሚሰሩ፣ ነፃ ስራ የሚሰሩ አሉ። Training ስሰጥ facilitate የሚያደርጉልኝ አሉ። ይሄ training ሲቆም የኔ ብቻ አይደለም፣ ብዙ ወላጆች አሉበት። ወላጆች መጥተው training ሲሰጡ ወንበር የሚያጸዱ አሉ። መጥተው class ን እንትን የሚያጸዱ ወላጆች አሉ። ስለዚህ እነዚህ ሁሉ ወላጆች እንትን ያደረገው ነው እንጂ ስሙ በእኔ ዝም ብሎ ተከፈተ ነው እንጂ ብዙ ወላጅ ያለበት ነው። ከ200 300 ወላጅ ተከታይ ያለበት ነው። ሁሉም እዚህ ውስጥ contribute ያደርጋል ማለት ነው። ግን ትልቁን role እንትን ያደረገልኝ እሱ ወላጅ ነው። እንግዲህ ስሙን መጥራት እንትን ላይ ላይፈልግ ስለሚችል ስሙን እንትን ማድረግ አልፈልግም በዚያ ልክ። ስለዚህ በዚህ ልክ በወላጅ ነው የተከፈተው።
ስለዚህ አሁን ይሄ ሰውዬ ራሱ መመስገን አለበት ማለት ለውጦች ናቸው። አሁን በእንደዚህ አይነት ችግር ያሉ ሰዎች ሁሌም ጭንቅላታቸው የሚያስበው ለውጥ ነውና እሱም ያን ለውጥ አይቶ ለሌሎች እንዲዳረስ ማድረጉ በራሱ ትልቅ ትልቅ ክብር ይገባዋል። በጣም ነው የምናመሰግነው። አንተም እንግዲህ እንድትበረታ፣ ለብዙዎች እናት መፍትሄ እንድትሆን፣ ለብዙ እናቶች እንባ ያው ማጽናኛ እንድትሆን በዚሁ አጋጣሚ እኛም እንመኛለን። በጣም ትልቅ ትምህርት ወስደናል። ጊዜህን ሰውተህ ለዚህ ለቃለ መጠየቁም ስለተባበርክን እኛም በጣም እናመሰግናለን። እንግዲህ በቀጣይ እንግዲህ እንገናኛለን ብዬ ተስፋ አደርጋለሁ። ተመልካቾቻችንም ለነበረን ቆይታ በጣም ነው የምናመሰግነው። እንግዲህ ብዙዎቻችን ኃላፊነት እንዳለብን ይሰማናል። በአካባቢያችን ያሉ ወላጆችን ማበረታታት፣ መደገፍ፣ ይሄ አንዳንዴ እኮ የምንለው ነገር የቤተሰቦችን ልብ ነው የሚሰብረው እና ከዛ ይልቅ መተባበር፣ መተጋገዝ እንደሚችል መንገር እንዲያደርጉ በዚሁ አጋጣሚ መልእክታችን እናስተላልፋለን። Like፣ comment፣ share፣ subscribe እንድታደርጉ በዚሁ አጋጣሚ እንጠይቃለን። በጣም ነው የምናመሰግነው። መልካም ጊዜ።